ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ እሮብ ግንቦት 7 2016 አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ከ300 በላይ የሲቪል ማህበረሰብ ድርጅቶች ለሀገራዊ ምክክር ኮሚሽን 11 ዋና ዋና ያሏቸውን አጀንዳዎች ስለማቅረባቸው፣ የስራ ብቃት ክፍተት የታየባቸው ሰራተኞች የብቃት ስልጠና ተሰጥቷቸው ፈተና ካላለፉ እንደሚሰናበቱ የሚገልጽ አዋጅ ለፓርላማ መቅረቡን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳላችኋለን። አብራችሁን ቆዩ። በቅድሚያም የስራ ብቃት ክፍተት የታየባቸው ሰራተኞች የብቃት ስልጠና ተሰጥቷቸው ፈተና ካላለፉ እንደሚሰናበቱ የሚገልጽ አዋጅ ለፓርላማ ቀረበ። የሲቪል ሰርቪስ ላይ ሪፎርም የማድረግ እቅድ እንዳለው ሲያስታውቅ የነበረው የፌዴራል መንግስት ያዘጋጀው አዲስ የፌዴራል መንግስት ሰራተኞች ረቂቅ አዋጅ በትላንትናው ዕለት ለሕዝብ ተወካዮች ምክር ቤት ቀርቧል። ለዝርዝር እይታ ወደ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የተመራው ረቂቅ አዋጁ አሁን በስራ ላይ ያለውንና ከ6 ዓመት በፊት የወጣውን አዋጅ የሚተካ ነው። ረቂቅ አዋጁ የመንግስት ሰራተኞች ቅጥርና የደመወዝ ስኬል ማስተካከያ የሚከናወንባቸው ሂደቶች ላይ አዳዲስ አሰራሮችን የሚያስተዋውቅ ሲሆን በእነዚህ ሂደቶች ላይ ወሳኝ ሚና የሚኖራቸው ነባርና አዲስ መዋቅሮች በአዋጁ ተጠቅሰዋል። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሰራተኞች ላይ አዲስ ድልድል ሲያከናውን በመስፈርትነት የተጠቀማቸው የምዘናና ህብረ ብሔራዊነትና አካታችነት ጉዳይም በረቂቁ ላይ ተካተዋል። አዲስ አዋጅ ሲዘጋጅ ለማሳካት ከታቀዱ ዓላማዎች ውስጥ አንዱ በመንግስት መስሪያ ቤት የሚሰጡ አገልግሎቶችን ለማስፈጸም ብቃት ያላቸውን ባለሙያዎች ለማግኘትና በስራ ላይ ያሉትንም ለማቆየት የሚለው አንዱ ነው። በረቂቅ አዋጁ መሰረት ማንኛውም የመንግስት መስሪያ ቤት የሰራተኞቹን የብቃት ክፍተት ለመለየትና ለሰራተኞቹ የብቃት ዳሰሳ እንዲደረግ የመከታተል ኃላፊነት ተጥሎበታል። የመንግስት ተቋማቱ በስራ ላይ የሚመደቡት በብቃት ምዘናው ዝቅተኛ ማለፊያ ውጤት ያገኘ ሰራተኛን እንደሚሆን አስፍረዋል። የስራ ብቃት ክፍተት ያለባቸው ሰራተኞች አጭር ስራ ተኮር ስልጠና እንደሚያገኙ እንደሚደረግ በረቂቅ አዋጅ ላይ ተጠቅሷል። የብቃት ክፍተት ማሟያ ስልጠና ተሰጥቶት በ6 ወር ለሁለት ጊዜ የብቃት ምዘና አነስተኛ የማለፊያ ውጤት ያላገኘ ሰራተኛ መብቱ ተጠብቆ እንደሚሰናበት የሚገልጸው አዋጁ በሚኒስትሮች ምክር ቤት እንደሚጸድቅም ይጠበቃል። ከ300 በላይ የሲቪል ማህበረሰብ ድርጅቶች ለሀገራዊ ምክክር ኮሚሽን 11 ዋና ዋና ያሏቸውን አጀንዳዎች ማቅረባቸውን አስታወቁ። የሲቪል ማህበረሰብ ድርጅቶቹ በሀገራዊ ምክክር ኮሚሽን ይታይልን ያሉትን 11 አጀንዳዎች በኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት በኩል ለሀገራዊ የምክክር ኮሚሽን አቅርበዋል። ጥያቄዎቹ በሀገሪቱ በሁሉም ክልሎች ከሚገኙ ከ300 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶች የቀረቡ አጀንዳዎች መሆናቸውን ምክር ቤቱ አስታውቋል። አጀንዳዎቹ የህገ መንግስትና ህገ መንግስታዊ ጉዳይ፣ የሀብትና የስልጣን ክፍፍል ጉዳይ፣ የተለያዩ የታሪክ አረዳድና ትርክቶች ጉዳይ፣ ዘለቄታዊ የሰላም ግንባታ ጉዳይ እንደሚገኙባቸው የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። ከነዚህ አጀንዳዎች በተጨማሪ የፌዴራል ስርዓት አወቃቀር ጉዳይ፣ የመሬት ስሪትና አጠቃቀም ጉዳይ፣ ዘለቄታዊ የተቋማት ስርዓት ዝርጋታ ጉዳይ፣ ነባር ሀገራዊ እሴቶችን ማበልጸግና የመጠቀም ጉዳይ፣ የፖለቲካዊነት የመስተጋብር ጉዳይ፣ የፖለቲካ ባህል ጉዳይ እንዲሁም የተጋላጭ ዜጎች ወይም ሴቶች፣ ወጣቶች፣ ህጻናት፣ የአካል ጉዳተኞችና የሀገር ውስጥ ተፈናቃዮች ጉዳይ በምክክሩ በአጀንዳነት እንዲነሱ በተመረጡ መካከል መሆናቸውን የተናገሩት የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ስራ አስፈጻሚ ሀና ወልደ ገብርኤል መናገራቸውን በመጥቀስ ሸገር ሬዲዮ ዘግቧል። ቦይንግ በኢትዮጵያው አየር መንገድ አደጋ በወንጀል ሊከሰስ እንደሚችል አሜሪካ አስታወቀች። ለ346 ሰዎች ሕይወት እልቂት ለሆነው የኢትዮጵያው አየር መንገድና የኢንዶኔዥያው የ737 ማክስ 9 አውሮፕላን አደጋዎች ቦይንግን በወንጀል ሊከሰስ እንደሚችል የአሜሪካ የፍትህ መስሪያ ቤት አስታውቋል። ቦይንግ የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት መጣሱንም መስሪያ ቤቱ ገልጿል። የአሜሪካ የፍትህ መስሪያ ቤት በአውሮፕላን አምራቹ ላይ ካደረገው የረጅም ጊዜ ምርመራ በኋላ ቦይንግ ለ737 ማክስ አውሮፕላኑ ፈቃድ ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሴር በሚል ከ3 ዓመት በፊት ክስ መመስረቱ ይታወሳል። በወቅቱም የፌዴራል አቃቢያነ ሕጎች ቦይንግ ለመጪው 3 ዓመታት ያህል ለስምምነቱ ተገዢ ከሆነ የወንጀል ክሱን ለመተው ተስማምተው እንደነበር ገልጿል። ሆኖም ስምምነቱ ጊዜው ከማለፉ በፊት በአላስካው አየር መንገድ የቦይንግ ማክስ 9 በር በአየር ላይ ተገንጥሎ መውደቁን ተከትሎ የምርቶቹን ደህንነትና ጥራት ለማስጠበቅ የገባውን የቁጥጥር መርሃ ግብር ስምምነቱን መጣሱን ማሳያ እንደሆነ ሚኒስቴር መስሪያ ቤቱ ገልጿል። በዚህም አውሮፕላን አምራቹ ለቀረበበት ክስ ምላሽ ለመስጠት እስከ ሰኔ 6 ጊዜ እንዳለው የገለጸው የፍትህ ሚኒስቴር በቀጣይ ምን መደረግ እንዳለበት ለመወሰንም የቦይንግ ምላሽ ግምት ውስጥ እንደሚገባም አስታውቋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ዳኛ ነኝ ጉዳይ አስፈጽማለሁ በማለት ከባለ ጉዳይ ጉቦ የተቀበለው የፍርድ ቤት ሰራተኛ በእስራትና በገንዘብ መቀጣቱን፣ በጋዛ ጦርነት ሕይወታቸው ካለፉት መካከል 56 በመቶዎቹ ሴቶችና ሕጻናት መሆናቸውን የተባበሩት መንግስታት ድርጅት ማስታወቁን ጨምሮ ሌሎች የውጭ መረጃዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
ዳኛ እኔ ጉዳይ አስፈጽማለሁ በማለት ከባለ ጉዳይ ጉቦ የተቀበለው የፍርድ ቤት ሰራተኛ በእስራትና በገንዘብ ተቀጣ። ዳኛ እኔ ጉዳይ አስፈጽማለሁ በማለት ከባለ ጉዳይ 200 ሺህ ብር ጉቦ የተቀበለው የፍርድ ቤት ሰራተኛ በጽኑ እስራትና በገንዘብ ተቀጥቷል። የግራ ቀኝ ማስረጃው መርምሮ የቅጣት ውሳኔውን የወሰነው የኦሮሚያ ክልል የአዳማ ከተማ ከፍተኛ ፍርድ ቤት የኦሮሚያ ክልል ፍትህ ቢሮ አዳማ ምድብ አቃቤ ሕግ እንድሪስ ኡመር መሐመድ በኦሮሚያ ክልል በአርሲ ዞን ሱዲ ወረዳ ፍርድ ቤት ድጋፍ ሰጪ ሰራተኛ ሆኖ ሲሰራ የነበረው በሰው ኃይል ለማሟላት ተብሎ በጊዜያዊነት ወደ ኦሮሚያ ክልል ጠቅላይ ፍርድ ቤት የችሎት ድምጽ በመቅዳት ሙያ ላይ ተሰማርቶ በመስራት ላይ ነበር። በዚህም ለአንድ የግል ተበዳይ ራሱን ዳኛ እንደሆነ አድርጎ በመተዋወቅና በፍርድ ቤት የተያዘውን ጉዳይ እንደሚያስፈጽም በመግለጽ አሳሳች ቃላቶችን ተጠቅሞ በማሳመን ለጉዳዩ ማስፈጸሚያ በሚል 150 ሺህ ብር በራሱ ስም በተከፈተ የባንክ ሂሳብ ገቢ እንዲሆንለት በማድረግ እንዲሁም ቀሪ 50 ሺህ ብሩን ደግሞ በሌላ ሰው ስም በባንክ ገቢ እንዲሆንለት ማድረጉን ጠቅሶ አቃቤ ሕግ በክሱ ዝርዝር ላይ አስፍሯል። አቃቤ ሕግ ለወንጀሉ መፈጸም የሚያስረዱ ምስክሮችና የሰነድ ማስረጃዎችን ያቀረበ ሲሆን ፍርድ ቤቱም የቀረበውን ማስረጃ መርምሮ ወንጀሉ መፈጸሙን ማረጋገጡን በመግለጽ የጥፋተኝነት ፍርድ ተላልፎበታል። ፍርድ ቤቱም የተከሳሹን የቅጣት ማቅለያ በመያዝ በእርከን 20 መሰረት በ4 ዓመት ከ5 ወር ጽኑ እስራትና በ3,000 ብር የገንዘብ መቀጮ እንዲቀጣ ወስኗል። በተጨማሪም ፍርድ ቤቱ ተከሳሽ ከባለ ጉዳይ የተቀበለው በባንክ ሂሳብ የሚገኘው ገንዘብ ተወርሶ ለባለ ጉዳይ ተመላሽ እንዲሆን ትዕዛዝ መስጠቱን ፋና ዘግቧል። በጋዛ ጦርነት ከተጀመረ ጊዜ አንስቶ ያለውን የሟቾች ቁጥር በማጣራት ሂደት ላይ የነበረው የመንግስታቱ ድርጅት በጋዛ ውስጥ ህይወታቸው ካለፉት መካከል 56% የሚሆኑ ሴቶችና ህጻናት መሆናቸውን አስታውቋል። እስራኤል የመንግስታቱ ድርጅት መሰረት ያደረገው የሐማስን መረጃዎች ነው በማለት ሪፖርቱን ማጣጣሏን CGPN ዘገባ ያመላክታል። የሐማስና እስራኤል ጦርነት አሁንም ባየለበት በዚህ ጊዜ አሜሪካ ለእስራኤል የ1 ቢሊዮን ዶላር የጦር መሳሪያዎች ልትልክ መሆኗን ገልጻለች። እስራኤል በሐማስ ስም በንጹሐን ዜጎች ላይ ጥቃት ከፍታለች የሚሉ አስተያየቶች ከተለያዩ ሀገራትና ሰብአዊ ተቋማት በመሰንዘር ላይ ይገኛሉ። አሜሪካ ከአንድ ሳምንት በፊት እስራኤል በራፋ ንጹሐን ላይ ጥቃት አድርሳለች በሚል 3500 ቦምቦች እንዳይሰጡም አድርጋለች። ሀገሪቱ ቦምቦቹ እንዳይሰጡ ያገደችው እስራኤል ከአሜሪካ በምታገኛቸው መሳሪያዎች ንጹሐን ተገድለዋል በሚል ምክንያት ነበር። ከዚህ በኋላም የአሜሪካው ፕሬዝዳንት ጆ ባይደን የ1 ቢሊዮን ዶላር ጦር መሳሪያ ለእስራኤል ለመስጠት ማቀዳቸውን የአሜሪካ ድምጽ ዘግቧል። የስሎቫኪያ ጠቅላይ ሚኒስትር በጥይት ተመተው ሆስፒታል ገቡ። ባሳለፍነው ጥቅምት በተደረገ ምርጫ ወደ ስልጣን የመጡት የስሎቫኪያ ጠቅላይ ሚኒስትር በጥይት ተመተው ሆስፒታል መግባታቸው ተገልጿል። ሮይተርስ የዓይን እማኞችን ዋቢ አድርጎ ባወጣው ዘገባ ጠቅላይ ሚኒስትር ሮበርት ፊኮ የካቢኔ ስብሰባ አድርገው ሲወጡ በአንድ ግለሰብ በተተኮሰ ጥይት መመታታቸው ነው የተገለጸው። ፖሊስ ተጠርጣሪውን ወዲያውኑ በቁጥጥር ስር አውሎታል የተባለ ሲሆን በተጠርጣሪው ላይ ተጨማሪ ምርመራ በመካሄድ ላይ እንደሆነ ተገልጿል። ጠቅላይ ሚኒስትሩ ወደ ጤና ተቋም የተወሰዱ ሲሆን የሀገሪቱ መንግስት እስካሁን ስለ ጉዳዩ በይፋ ያለው ነገር የለም። ጠቅላይ ሚኒስትር ፊኮ ኔቶን ጨምሮ ምዕራባውያን ሀገራት ለዩክሬን የጦር መሳሪያ ድጋፍ ማድረግ የለባቸውም በሚል አቋማቸው ይታወቃሉ። ጠቅላይ ሚኒስትሩ ሩሲያን በመደገፍ የሚታወቁ ሲሆን ዩክሬን ከሩሲያ ጋር እያደረገች ያለው ጦርነት እንዲቆም ከተፈለገ ዩክሬን ክሪሚያ የሩሲያ መሆኗን ማመንና መቀበል እንዳለባት በተደጋጋሚ ሲናገሩ ይደመጣሉ።
የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም የፌዴራል መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ ቀረበ። የኤሌክትሪክና የውሃ አገልግሎት በገደብ የተጨማሪ እሴት ታክስ እንዲከፈልባቸው የሚያደርግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ከታክሱ ነጻ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወስነው በታች የኤሌክትሪክና ውሃ ፍጆታ ያላቸው እንደሆኑ ተገልጿል። አዋጁ ሲጸድቅ ለ2 አስርት ዓመታት በስራ ላይ የቆየውን የተጨማሪ እሴት ታክስ አዋጅና ከዛ በኋላ እሱን ለማሻሻል ሁለት ጊዜ የወጡትን የማሻሻያ አዋጆች ሙሉ በሙሉ የሚሽር ነው ተብሏል። አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን ወጪ ለማርገብ ሲባል የኤሌክትሪክና የውሃ አገልግሎት ከታክሱ ነጻ ተደርገው እንደነበር ሲገለጽ፣ ረቂቁ የተጨማሪ እሴት ታክስ ከሚታይበት ጉድለት አንዱና ዋነኛው በርካታ እቃዎችና አገልግሎቶች ከታክሱ ነጻ መደረጋቸው ነው ይላል። በረቂቅ አዋጁ ከተጨማሪ እሴት ታክስ ነጻ በማድረግ የተሰጠውን ልዩ መብት እንደገና በመፈተሽ ማስተካከያዎች መደረጋቸውን ማብራሪያው ይገልጻል። ከታክስ ነጻ ተደርገው አሁን ታክስ እንዲከፈልባቸው ከተደረጉ አገልግሎቶች መካከል የውሃና ኤሌክትሪክ እንዲሁም የትራንስፖርት አገልግሎቶች ይገኙበታልም ተብሏል። በስራ ላይ ያለው አዋጅ የኤሌክትሪክ፣ የኬሮሲን፣ ናፍጣና የውሃ እንዲሁም የትራንስፖርት አገልግሎትን ከተጨማሪ እሴት ታክስ ነጻ እንዲሆኑ አድርጎም ነበር። ይህንን አዋጅ የሚሽረው አዲሱ ረቂቅ አዋጅ ግን የውሃ፣ የኤሌክትሪክና የትራንስፖርት አገልግሎቶች በገደብ ታክስ እንዲከፈልባቸው አድርጓል መባሉን ቢቢሲ አማርኛ ዘግቧል። 25 ዩኒቨርሲቲዎች የበጀት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡ ትዕዛዝ ተሰጠ። የገንዘብ ሚኒስቴር ትላንት ግንቦት 6 ቀን 2016 ዓ.ም የኮምፕሬሄንሲቭ ዩኒቨርሲቲዎችና የውጭ ጉዳይ ሚኒስቴር በጀት ሰሚ መርሃ ግብር ማካሄዱን አስታውቋል። በከፍተኛ ትምህርት የክላስተር አደረጃጀት 21 የኮምፕሬሄንሲቭ፣ ሁለት የሳይንስና ቴክኖሎጂ እንዲሁም ደግሞ ሁለት የልዩ ዩኒቨርሲቲዎች የ2017 በጀት እቅድ ትናንት በገንዘብ ሚኒስቴር ቀርቦ ተገምግሟል። የገንዘብ ሚኒስቴር አህመድ ሺዴ የዩኒቨርሲቲዎች በጀት በተለይም የፕሮጀክት ወጪዎች ከጊዜ ወደ ጊዜ እየናሩ በመምጣታቸው ተገቢ ቁጥጥር ሊደረግባቸው እንደሚገባ ገልጸዋል። በአፈጻጸማቸው የተሻሉትን ፕሮጀክቶች ለይቶ ማጠናቀቅና ዝቅተኛ አፈጻጸም ኖሯቸው የተቋረጡትን ደግሞ ባሉበት እንዲቆዩ ማድረግ የመጪው ዓመት የበጀት አቅጣጫ መሆኑን መግለጻቸውን የገንዘብ ሚኒስቴር መረጃ ያመለክታል። በበጀት ሰሚው መርሃ ግብር የተገኙት የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው ዩኒቨርሲቲዎች ውድድር በሚመስል መልኩ ከትምህርት ጥራት ጋር ቀጥተኛ ግንኙነት ከሌላቸው የግንባታ ፕሮጀክቶች ወጥተው የተመደበላቸውን በጀት በዋናው የመማር ማስተማር ተልዕኳቸው ላይ ሊያውሉት ይገባል ብለዋል። በተመሳሳይም የውጭ ጉዳይ ሚኒስቴርና የተጠሪ ተቋማት የ2017 ዓ.ም የበጀት እቅድ ቀርቦ ከተገመገመና ሰፊ የሀሳብ ልውውጥ ከተካሄደ በኋላ ተቋማቱ በተሰጣቸው ጣሪያ መሰረት የተመደበላቸውን በጀት በቁጠባና ውጤታማነት መርህ ቅድሚያ ለሚሰጡ ጉዳዮች ቅደም ተከተል አስይዘው በ3 ቀናት ውስጥ ለገንዘብ ሚኒስቴር እንዲያቀርቡ መግባባት ላይ ተደርሷል። በአፍሪካ 21 ቢሊዮነሮችና ከ135 ሺህ በላይ ሚሊዮነሮች እንደሚገኙ የአፍሪካ Wealth የ2024 ሪፖርት እንደሚያሳይ ተገልጿል። የአህጉሪቱ 90% ቢሊዮነሮችና 56% ሚሊዮነሮች በአምስት ሀገራት እንደሚኖሩ የተገለጸ ሲሆን ግብጽ፣ ደቡብ አፍሪካ፣ ናይጄሪያ፣ ኬንያና ሞሮኮ የባለጸጎች ሀገራት መሆናቸውንም ሪፖርቱ አመልክቷል። በቢሊዮነሮች ብዛት ግብጽ በሰባት ቀዳሚ ስትሆን በሴንቲ ሚሊዮነሮች ብዛት ደግሞ ደቡብ አፍሪካ ቀዳሚዋ ናት። በደቡብ አፍሪካ ከ37 ሺህ በላይ ሴንቲ ሚሊዮነሮች ይገኛሉ። በዘጠነኛ ደረጃ ላይ የተቀመጠችው ኢትዮጵያ ደግሞ አራት ሴንቲ ሚሊዮነሮችና 2700 ሚሊዮነሮች እንዳሏት በሪፖርቱ ተመላክቷል። የአፍሪካ Wealth ሪፖርት ከፈረንጆቹ 2013 እስከ 2023 18,700 ባለጸጎች አፍሪካን ለቀው መውጣታቸውን ያሳያል። በአሁኑ ወቅት በዓለም አቀፍ ደረጃ ትውልዳቸው በአፍሪካ የሆነ 54 ቢሊዮነሮች ቢኖሩም መኖሪያቸውን በአፍሪካ ያደረጉት 21 ብቻ ናቸው ተብሏል። በደቡብ አፍሪካ ፕሪቶሪያ የተወለደው ቢሊዮነር ኤለን መስክን ጨምሮ በርካታ ትውልደ አፍሪካ ቢሊዮነሮች በአሜሪካ፣ ብሪታንያ፣ አውስትራሊያ፣ ፈረንሳይና ሌሎች ሀገራት ይኖራሉ ተብሏል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 7 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።